ክልሉ በገጠመው የጸጥታ ችግር ምክንያት እንቅፋት ገጥሞት የነበረው የተፈጥሮ ሀብት ጥበቃ ስራ በሚያካክስ መልኩ በትኩረት መስራት እንደሚገባ የአማራ ክልል ግብርና ቢሮ አሳሰበ። የምዕራብ አማራ ቀጣና የተቀናጀ ተፋሰስ ልማት የንቅናቄ መድረክ ተካሂዷል። ሀረገወይን ታደሰ።
የአማራ ክልል ካለው የቆዳ ስፋት 63% የሚሆነው የተጎሳቆለ መሬት ያለበት መሆኑን የክልሉ ግብርና ቢሮ መረጃ ያመላክታል። ይህንን ችግር በማቃለል ምርትና ምርታማነትን በመጨመር ማህበረሰቡን ኢኮኖሚያዊ ተጠቃሚ ከማድረግ ባሻገር የምግብ ዋስትናን ለማረጋገጥ እንዲረዳ የተቀናጀ የተፋሰስ ልማት ማከናወን እጅግ አስፈላጊ ነገር ነው። በዚህ መሰረት የአማራ ክልል ግብርና ቢሮ በምዕራብ አማራ ቀጣና የ2017 ዓ.ም የተቀናጀ የማህበረሰብ ተፋሰስ ልማት የንቅናቄ መድረክ አካሂዷል። በመድረኩ ላይ የተገኙት የማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ የተፈጥሮ ሀብት ቡድን መሪ አቶ ኢማም ጅብሪል ከዚህ በፊት የተሰራው የተፈጥሮ ሀብት ጥበቃ ስራው በአካባቢው የሚገኙ የህብረተሰብ ክፍሎችን ኢኮኖሚያዊ ተጠቃሚ ማድረጉን ተናግረዋል።
አመቱ ሙሉ ገበሬው የ cash flow የማይቋረጥበት፣ የሆነ ሰዓት ላይ ፓፓያው ይደርሳል፣ የሆነ ሰዓት ላይ ማንጎ ይደርሳል። ማንጎ ሲያቆም ሎሚው ይቀጥላል። እንደዚህ እያለ ህብረተሰቡ ከፍተኛ የሆነ የገቢ ምንጭ የሚያገኝበት፣ ተፋሰሶቹ በአጠቃላይ ኢኮኖሚውን በጣም የሚያንቀሳቅሱ፣ የኛ እርከን የተሰሩ physical ስራዎች በጌሾ በስኔታ የተጠናከሩ ናቸውና ሰፊ የስራ እድልም ለወጣቶች የፈጠረ ነው።
የተፋሰስ ልማት ስራው አንድ አካል ብቻውን የሚሰራው አለመሆኑን የተናገሩት ደግሞ የሰሜን ጎጃም ዞን ግብርና መምሪያ ምክትል ኃላፊ አቶ መልካሙ አለኸኝ ናቸው። በመሆኑም የ2017 ዓ.ም የተፈጥሮ ሀብት ልማት ጥበቃ ስራው ሁሉም ባለድርሻ አካላት በቅንጅት የሚጠበቅባቸውን ለመከወን ዝግጅት ማድረጋቸውን ተናግረዋል።
የሁሉንም ቅንጅት የሁሉንም ርብርብ የሚጠይቅ ተግባር ነው። ከዚህ አንጻር እንደኛ ዞን ከሚመለከተው አካል ጋር በተለይ ለዚህ በቀጥታ የምንገናኛቸው ስራዎች አሉ። እንደ ማህበራት፣ እንስሳት፣ መስኖ እነዚህ ጋር በጋራ ሁነን ስራዎችን ለመስራት ውይይትም አድርገናል። እቅዶችንም ተከፋፍለን ወደ ስራ ለመግባት ጥረት እያደረግን ያለንበት ሁኔታ ነው ያለ።
በ2017 የተፈጥሮ ሀብት ልማት ጥበቃ ስራ ላይ እንደ ክልል ወደ 4.5 ሚሊዮን የሚሆነውን ሕዝብ ከ9,000 በላይ ተፋሰሶች ላይ ወደ ስራ ለማስገባት የቅድመ ዝግጅት ስራ መከናወኑን የአማራ ክልል ግብርና ቢሮ የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክተር አቶ እስመለዓለም ምህረት ተናግረዋል።
ከ366 ሺህ ሄክታር በላይ በአጠቃላይ ይሰራል ተብሎ ነው ታስቦ ወደ ስራ የተገባው። እንግዲህ እኛ የንቅናቄ መድረኮችን እያዘጋጀን ነው። የንቅናቄ መድረኮች almost ተዘጋጅተው እስከ ተፋሰስ ድረስ ይሄዳሉ ብለን እናስባለን። ከዚህ በመቀጠል እንግዲህ የክልሉን የስራ ማስጀመሪያ በጥር 15 2017 ይጀመራል ተብሎ በዛ መንገድ ስራ የቅድመ ዝግጅታችንን አጠናቀን ወደ ስራ ለመግባት በዝግጅት ላይ እንገኛለን።
በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በክልሉ የተፈጠሩ የጸጥታ ችግሮች ከፍተኛ ተጽዕኖ ካደረሱባቸው የስራ ዘርፎች ውስጥ የተፈጥሮ ሀብት ልማት ጥበቃ ስራው አንዱ ነው ብለዋል። በመሆኑም ያለፈውን ጊዜ በሚያካክስ መልኩ የተፈጥሮ ሀብት ልማት ስራው ላይ ሁሉም በተለየ ትኩረት የበኩሉን ሊወጣ ይገባል ብለዋል።
የክልላችን ሕዝብ ፊቱን ሙሉ በሙሉ ወደ ልማት እንዲያዞር የምናደርግበት፣ ሁለተኛ የጀመርነውን የግብርና ትራንስፎርሜሽን ስራ ለማረጋገጥ በምርትና ምርታማነት እድገት ሂደት ውስጥ የተፈጥሮ ሀብት ልማትና ጥበቃ ስራችን ጉልህ ሚና እንዲጫወት የምናደርግበት ዓመት ነውና ይህንን ወደ ኋላ ሳንል የጋራ መግባባት ፈጥረን እጅ ለእጅ ተያይዘን የክልላችንን ግብርና መሰረት የሆነውን የተፈጥሮ ሀብት ልማት በማልማት በመጠበቅ ታሪካዊ ኃላፊነታችንን እንወጣላለን።
በክልሉ በ2017 ዓ.ም በስነ ህይወታዊ መንገድ 384,500 ሄክታር መሬት በላይ በማልማት የአፈር ለምነትን ለማሻሻል ግብ ተጥሎ እየተሰራ መሆኑን ከክልሉ ግብርና ቢሮ ያገኘነው መረጃ ያመላክታል።